ምንተኑ አስየኪ ሴት በእንተ ኩሉ ዘገበርኪ ሊተ።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አዳም በተሰደደ ጊዜ በመትከፈ ልቡናው ቋጥሯት የወጣ ስንቁ አንቺ ነሽ። ጌታ አዳምና ሔዋንን ፈጥሮ በመንፈስ ቅዱስ አክብሮ በነፍሰ ሕያዋን አድርጎ ከአንዲት ዕፀ በለስ በታች ከምድር በላይ ከሰማይ በታች ያለውን ብሉ፣ ጠጡ፣ ሂዱ፣ ግዙ ብሎ በገነት አኖራቸው። ሰባቱን ዓመት ንጽሕ ጠብቀው ኖሩ። ሰባቱን ዓመት ንጽሕ ጠብቀው ኑረዋል። ከ7 ዓመት በኋላ እንስሳት አራዊት ስም እንዲያወጣላቸው ወደ አዳም መጡ። እስከ 7 ዓመት ድረስ ስም ያልወጣለት የለም ብሎ ብላን፣ ጠጣን፣ ንዳን፣ ግዛን ለማለት እጅ ለመንሳት መጡ። እሱም እኔማ ምን አጥቼ ከሰማይ በታች ከምድር በላይ ያለውን ብላ፣ ጠጣ፣ ንዳ፣ ግዛ፣ ብሉ፣ ጠጡ፣ ንዱ፣ ግዙ ብሎ ሰጥቶናል። እናንተስ ሂዱ፣ ስቡ፣ እርቡ አላቸው። በደስታ እየተዛለሉ ሲሄዱ ጸላዔ ሰናያት ከእግረ ደብር ቆይቶ ዛሬስ ደግሞ ምን ተገኘና ነው ይሄ ሁሉ ዝላይ አለ። በሰላም ሄዶ በሰላም ከመመለስ የበለጠ ነገር አለን አሉት። ያ ጌታቸው አዳም ምን ይመስላል አላቸው። ከፀሐይ ሰባት እጅ ያበራል አሉት። ምንተ ይቤለክሙ ዛ መሬታዊ፣ ያ መሬታዊ አዳም ምን አላችሁ አላቸው። ብላን ጠጣን ንዳን ግዛን ብለን ሂደን ብንነግረው እናንተስ ሂዱ ስቡ እርቡ ምን አጥቼ ከሰማይ በታች ከምድር በላይ ያለውን ብላ ጠጣ ንዳ ግዛ ብሎ ሰጥቶኛል አለን አሉት። አሁን ያችን ዕፀ በለስ ቆርጦ ካፉ ማን ባደረገልኝ አለ። ያን ጊዜ ነቃ። እንደውም ደግ ሆኖልኛል፣ ካፋፍ ስር የቆመን ሰው ገፍቶ ገደል መጣል ያቅተኛልን ብሎ አሰበ። ሌላ ጊዜ ሲሄዱ እባካችሁ እኔንም ውሰዱኝ አዳም ጌታችሁን ልየው አላቸው። አንተ መልከ ክፉ፣ እኛ መልከ መልካም፣ አንተ መዓዛ ክፉ፣ እኛ መዓዛ መልካም አይሆንም አሉት። ይቺ እባብ የግመል ወሳብሬ ታክል ነበረ። እባክሽ አብረሽ ውሰጂኝ አላት። አንተ መልከ ክፉ፣ እኔ መልከ መልካም፣ አንተ መዓዛ ክፉ፣ እኔ መዓዛ መልካም አይሆንም አለችው። ታዲያ እኔስ ብዬ አይደለ መልከ ክፉ ከሌለ መልከ መልካምን ማን ያደንቀዋል? የአንቺ መዓዛ የኔን መዓዛ ይለውጥልኛል፣ የአንቺ መልክ የኔን መልክ ያሳምርልኛል ብዬ ነው እንጂ ሌላ ምን እላለሁ አላት ብሎ በውዳሴ ከንቱ ደቃት። ያን ጊዜ እሺ አለችው። እንኪያስ የገነት አቀበት ዋዛ አይምሰልሽ፣ መጀመሪያ እኔ ልሸከምሽ፣ በኋላ አንቺ ትሸከሚኛለሽ አላት። እሺ አለችው። ተሸከመችው በኋላ በጽሐ ፍዳ ተሸከማት። ማእከለ ደብር ሲደርሱ በጽሐ ፍዳ ተባርዮ ፍዳ ጾርክኪ ጹርኒ አንቲ፣ የተሸከምኩሽን ያህል ተሸከሚኝ አላት። ብትሸከመው ከጋለ ድንጋይ እንደ ቀለጠ ቅቤ በሰውነቷ ቀልጦ ገባ። ገነት ሄዶ አዳምን ሰላም ለከ አዳም ንጉሠ ሰማይ ወምድር፣ የሰማይና የምድር ንጉሥ አዳም ሰላምታ ይገባሃል አለው። ፍልጢ አርዌ ምድር፣ እኔ የምድር እንጂ የሰማይ ንጉሥ ነኝ አለ። አንድም መላእክት ስርዓተ ጸሎት አስተምረውት ነበርና በጸሎት ተወስኖ ዝም አለው። በዛም በዛም ብሎ ነገሩን እንዳልተቀበለለት አይቶ ወደ ሔዋን ሄደ። ሔዋን ስራ ፈታ እግሯን ዘርግታ ከእንስሳት ከአራዊት ጋር ስትጨዋወት አገኛት። ሰላም ለኪ ሔዋን ንግሥተ ሰማይ ወምድር ብሎ ሰገደላት። ለካ የሰማይም ነኝ እኔ የምድር ብቻ መስሎኝ ብላ ደስ አላት። በይነ ምንት ይቤለክሙ እግዚአብሔር ኢትብልዑ እምእለ ሀለው ውስተ ገነት፣ በገነት ካሉ እጽዋት አትብሉ ያላችሁ ስለምን ነው ብሎ ጠየቃት። አንዲት ዕፀ በለስን ለይቼ ብጠይቃት ታውቅብኛለች ብሎ ምን አጥቶልን ሁሉንም ብሉ ብሉ ብሎናል ከአንዲት ዕፀ በለስ በቀር ይችንም ነፍጎን ተመቅኝቶን አይደለም የበላችሁ ቀን የሞት ሞት ትበላላችሁ ትሞታላችሁ ብሎ ነው እንጂ አለችው። አኮ ሞተ ዘትመውቱ አላ አማልክተ ትከውኑ፣ የሞት ሞት ትሞታላችሁ ብሎ ሳይሆን አምላክነቴን ትቀሙኛላችሁ ብሎ ነው። ብትበሉ አምላክ ትሆናላችሁ አላት። እንደውም አንቺን ከአዳም አሳንሶ ነው የፈጠረሽ፣ አስቀድመሽ ብያት የአዳም ገዥ ትሆኛለሽ አላት። ወአፍተዋ ለሔዋን ይላል ዘለሽ ውደቂባት፣ ዘለሽ ውደቂባት አሰኛት።
እንደ እሷ በእጁ እንዳደረገ ካየ በኋላ እሱ ሊያመልጠኝ አይደል ብሎ ሔዋን የአምላክነት ነገር ዋዛ መሰለሽ፣ እሱንም አብሉ ታያይታችሁ ብሉ ታያይታችሁ አምላክ ትሆናላችሁ አላት። ተያይተው ጸጋቸው እንዲገፈፍ ነው። በቀኟ ስታበለው በግራ ለሷ በልታለች። ይህም ለሴቶች ጸንቶላቸው ይኖራል። በቀኛቸው እያወጡ በእግራቸው ይጎርሳሉና ኋላ ተያይተው በሉት፣ ተያይተው ጸጋቸው ተገፈፈ። ያ ጸጋቸው ሲገፈፍ ቅጠል እየቆረጡ ያገለድሙ ይለብሱ ጀመረ። በሰርክ ጌታ ሰኮና ብእሲ እያሰማ መጣ። አይቴ ሀሎከ አዳም አለው። አይቴ ቀበርክምዎ ለአልዓዛር ያለን ሥጋ ተዋህጄ አድንሃለሁ ሲለው ብእሲት ዘወሀብከኒ አብልዐተኒ እምዕፅ አለው። ምንተ ኮንኪ ሔዋን አላት። ብእሲ አርዌ ምድር አስፈጠተኒ ብላ አመካኘች። ርግመት ከአርዌ ምድር ይጀምራል። ሑሪ በእንግድዓኪ ወብልዒ ጸበለ መሪኤትኪ አስተጻርር ዘርአኪ ምስለ ዘርአ ብእሲ እሙንቱ ይቀጥቅጡ ርእሰኪ ወአንቲኒ ዕቀቢሁ ሰኮናሆሙ ብሎ ረገማት። አራት እግሯ ከደረቷ ተጣብቆ በደረቷ እየተሳበች የምትሄድ ሆናለች። ሔዋንንም ለእመ አድመኪዋ እንትኮ በለሰ ከማሁ ደምዊ ለእለ ሖሩ ብሎ ረግሟታል። አዳምንም ርግምተ ትኩን ምድር በእንቲአከ ለይብቁልከ ሦክ ወአሜከላ ብላዕ በአፈ ገጽከ ብሎ ረግሞታል። ወርደህ ወጥተህ ጥረህ ግረህ እሾህ አሜከላ በቅሎብህ ብላ በወዝህ ብላ ብሎታል። አዳምም በምድር ላይ ቀድሞ ዋጣ በምድር ላይ እሾህ አልበቀለም ነበረ። ከርግመት በኋላ በቅሏል። ዛሬ በደህና ሰውነት ላይ ዋጣ፣ ገርምጥ፣ ሽፌ፣ ቂጥኝ እንዲወጣ ስድስቱን ቀን ታግሷቸው ሰነበተ። ከ6 ቀን በኋላ መልአኩ ከገነት አስወጥቶ በሩን ዘጋባቸው። እልፍ እልፍ ብለው ይላቀሱ ጀመረ። እልፍ እልፍ ብለው ሲላቀሱ ሔዋን ጠጋ ብትለው በዓይነ መዓት ተመለከታት። መልአኩ መጥቶ አዳም ምነው አጽንተህ ተጣላሃት አለው። እግዚአብሔርን ያህል ጌታ ገነትን ታህል ቦታ በአንድ ቀን ስታሳጣኝ ምን ልበል ብለህ ነው አለው። ጠብህ በሷ ምክንያት ቢሆን እርቅ በሷ ምክንያት ይሆናልና ታረቃት አለው። ኢትከውነኒ ናዛዚት አላ መከራ ይእቲ፣ ይህ ሁሉ መከራ የመጣብኝ እሷ ከተፈጠረች ወዲህ ነው፣ አይሆንም አለው። መስዋዕት ሲያዘጋጅ አየው። ምን መስዋዕት ታዘጋጃለህ? የበቀለኛን የቂመኛን መስዋዕት እግዚአብሔር አይቀበልም አለው። እሺ ጥራት አለው። አኮ መፍትው ትሑር ብእሲት ኀበ ብእሲሃ አላ መፍትው ይሑር ብእሲ ኀበ ብእሲቱ። አንተ ሄደህ ልትታረቃት እንጂ እሷ መጥታ ልትታረቅህ አገባብ አይደለም አለ። ይህም ለሴቶች ጸንቶላቸው ይኖራል። ዛሬ ምን ተርታ ሴት ብትሆን ባሏ ጋር ብትጣላ እሱ ሂዶ ይማልዳታል እንጂ እሷ መጥታ አትማልደውም እና ስርዓት ሰርቶላቸው ይሄዳል። አትራቃት፣ አትቅረባት ብሎ መልአኩ ከሄደ በኋላ ሔዋን ነገር ታነቃቃለች። አዳም ይህ ሁሉ መከራ ያጸናብን ምን ብንሰራ ነው አለችው። ኃጢአት ብንሰራ ብንበድለው ነዋ አላት። ንስሐ ብንገባ ይቅር አይለንም አለችው። ንስሐ ብንገባ ይቅር ይለናል፣ ዳሩ ግን አንቺ አለሽና ምን ይሆናል አላት። ከዚህ በኋላ ካንተ ፈቃድ አልወጣም ንስሐ እንግባ አለችው። ተያይዘው እንደ መቀስ ከሚቆራረጥ ከባህር ገቡ። 35 ቀን ሲሞላቸው ሰይጣን ይሄ ሰውማ ሊያመልጠኝ አይደለምን ብሎ አዳም ፈጣሪ እግዚአብሔር ይቅር ብሎሃል ና ውጣ አለው። ማን አንተ አለው። እኔ የእግዚአብሔር ባለሟል ቅዱስ ገብርኤል ነኝ አለው። ቀድሞ የፍጡር ቃል ሰምቼ ነው የተጎዳው። አይሆንም አለው። አንተ እኮ እልኸኛ ነህ። ቀድሞ አትብላ ያለህን ዕፀ በለስ በልተህ ይህ ሁሉ መከራ ደረሰብህ። አሁን ደግሞ ውጣ ብለህ እምቢ ትላለህ። ለላከኝ እነግርልሃለሁ ብሎ የተቆጣ መስሎ ሄዶ ሔዋንን ሔዋን የጎመን በሳለው ይላታልና ሄዶ ሔዋን ፈጣሪሽ እግዚአብሔር ይቅር ብሎሻል ነይ ውጪ አላት። ማነህ አንተ አለችው። እኔ መልአኩ ቅዱስ ገብርኤል ነኝ አላት። እኔስ የፈጣሪን ይቅርታ አይደለም የምፈልገው ብላ መዘዝ ብላ ካለችበት ወጣች። አተ ሂዳ ለዛ ጅጁ ያልሽም ንገሪው ናውጣ ብለው እምቢ ብሎኛል አላት። ሂዳ አዳምን አዳም እንኳንስ ይሄን ያህል ቀን ቀርቶ በአንድ ቀን ፈጣሪ ይቅር የማይል ይመስልሃልን? ናውጣ አለችው። አትራቃት አትቅረባት ብሎት ነበርና እሱም ወጣ። እነሱ ከኋላ ከኋላ እየተከተሉ እሱ ከፊት ከፊት እየሄደ ከእግረ ገብር ደረሱ። አወቃችሁኝን አላቸው።
ምን እናውቃለን መልአኩ ቅዱስ ገብርኤል ነኝ አልከን እንጂ አሉት። ምን እኔ መልአኩ ቅዱስ ገብርኤል ነኝ፣ ጥንተ ጠላታችሁ ነኝ እንጂ ከገነት ያስወጣኋችሁ፣ ልጅነት ያሳጣኋችሁ፣ ከፈጣሪያችሁ ያጣላኋችሁ ብሎ በያዘው ብሎታ ራስ ራሳቸውን ቀጥቅጧቸው ሂዷል። በኋላ ቅዱስ ገብርኤል መጥቶ ምነው አዳም ሁልጊዜ ትበድላለህ አትበድል ቢልህ አለው። ምነው ሁልጊዜ ትበድላለህ አትበድል ቢልህ አለው። በኋላም በና ብሎ ወስዶ በደብር ቅዱስ አኑሮታል። በደብር ቅዱስ አኑሮታል። የምግቤ ነገር እሳ አለው። የምግብን ነገርማ ለላከኝ እነግርልሃለሁ አለው። በገነት ላሉ አዕዋፍ ሂዶ የገነት ጌታዋ አዳም ተርቧልና አይሆንም፣ ሂዳችሁ ምግቡን ስጡት ብሎ ብሎ ከፈጣሪው ጋር መታረቁ አይቀርምና ልጆቹ ምዳባችሁን ቤታችሁን ያፈርሱባችኋል፣ ልጆቻችሁን ይገሉባችኋል፣ እንቁላላችሁን ይሰብሩባችኋል አላቸው። አብሪል አዝሪል ይላቸዋል። በአፋቸውም በክንፋቸውም እየያዙ ወመልኡ 12 ምንዳፈ ሐጽ ይላል። 12 ዋሻ ሞልተውለታል። አንዱ ምንዳፈ ሐጽ አርበኛ ቀስት ወርውሮ የሚያደርስበትን ያክላል። 6 ቀን ሲያጨዋወቱ ሰንብተው በሰባተኛው ቀን እንሂድ እንሂድ ሲባባሉ ቋንቋቸው ተገልጾለት እነሱ ካመጡለት ስንቁን አዘጋጅቶ እነሱ በክንፍ እየበረሩ እሱ በእግር እየተሽከረከረ ከገነት በር ደረሱ። እነሱ ብር ብር ብለው ሲገቡ እርሱ በገነት በር ተዘግቶበት እዛው ነው ሳለ ይህን ሰው እኮ ካልገደልኩ አላርፍም ብሎ ቤት የሚያክል ድንጋይ አንስቶ ጫነበት። ወተደፍተረት ይእቲ እብን ላዕሌሆሙ ይላል። እንደ ቤቱ ናላቸው እስከ 3 ቀን ሰንብተዋል። ጎኑን ጦር ወገው ደሙን ፈሰሰ። በዛ ከያዘው ስንቁ ለውሶ መስዋዕት አቀረበ። ዓለም የሚድነው በስግው ቃል ነው እንጂ በሩቅ ብእሲ ደም አይደለም። ሁለተኛ አይልመድህ ብሎ መስዋዕቱን ተቀብሎለታል። ያን ጊዜ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርህብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ቃል ኪዳን ገብቶለታልና አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት አለ። አዳም ማለት እንደ ራይት አይረዝም፣ እንደ ድንክ አያጥር፣ እጥር ምጥን ያለ መልከ መልካም ማለት ነው። አንድም ምን ያምር ማለት ነው። አንድም ዘተሰገወ እምድር ማለት ነው። ሔዋን ማለት ሕይወት ማለት ናት። ሕይወትየ ይቤላ አዳም ለብእሲቱ እንዲል።
የዋሃቱ ለአቤል ዘተቀትለ በዓመፃ።
የዋሃቱ ለአቤል ዘተቀትለ በዓመፃ፣ ሳይበድል የተገደለ የአቤልን የመስዋዕቱን የዋህነቱን ዋጋ የምታሰጪው አንቺ ነሽ።
ሂሩቱ ለሴት።
የአቤልን ዋጋውን የምታሰጪው አንቺ ነሽ። ይህ ሔዋን በ15 ሩካቤ 30፣ በ30 ሩካቤ 60 ልጅ ወልዳለች። 60 ልጅ ወልዳለች። ናሁ ወርዘው ደቂቅከ፣ ልጆች አቅመ መጠን አደረሱ፣ ምን ይሆኑ አለችው። ለእህተ አቤል ያውስባ ቃኤል ወለእህተ ቃኤል ያውስባ አቤል፣ የአቤልን መንትያ ቃኤል የቃኤልን መንትያ አቤል ያግባቸው አለ። ሩቅ ዘመድ ከዘመዱ አይጋባ የምትል ሕገ ኦሪት እንድትሰራ ያውቃልና። ይህም የቃኤል መንትያ የአቤል መንትያ አቅሌማ ትባላለች። መልኳ እስከዚህም ድረስ ነው። የቃኤል መንትያ ሉል ትባላለች። ወትመስል ሔዋንሃ እማ ይላል። ከራስ ፀጉሯ እስከ እግር ጥፍሯ ከዚህ ምን ቀረሽ የማትባል መልከ መልካም ናት። ቃኤል የኔን መልካም ለሰው፣ የሰው መልከ ጥፉ ለኔ አይሆንም፣ አላገባም አለ። አዳም እንኪያስ መስዋዕት ሰውታችሁ መስዋዕታችሁን እግዚአብሔር የተቀበለለት ያግባት አላችሁ። ለጊዜው ከፈጣሪው የተጣላበት ቀን ነውና ምክንያት ባገኝ ብሎ፣ ፍጻሜው ግን እንዲህ አይነት ችግር ሲገጥማችሁ መስዋዕት ሰውታችሁ ፈጣሪያችሁን ለምኑ ጠይቁ ለማለት። ይህ አቤል አባቱ አስተምሮት እንዳይሉ ከፈጣሪው የተጣላበት ቀን ነው፣ የጊዜ ነው። ሌላ ሰው አስተምሮት እንዳይሉ ሌላ ሰው የለም። ወአሥረጸ ጽድቀ እምነፍሱ ይላል። ከባህሪ አንቅቶ እግዚአብሔር እንጂ ንጹሕ ባህሪ ነው ብሎ ከበጎቹ በግ ጠባቂ ነበርና ከበጎቹ የሰባውን የወፈረውን አምጥቶ አርዶ አወራርዶ አቀረበ። የመስዋዕቱን መበጀት የልቡናውን ቅንነት አይቶ እግዚአብሔር መስዋዕቱን ተቀብሎለታል። መስዋዕቱን እንደተቀበለለትም ሲያስረዳ ከሰማይ እሳት ወርዶ በልቶለታል። ይህ ቃየል መስተገብረ ምድር ነው። እግዚአብሔር መስዋዕት ቢያቀርቡለት ድሮስ ሰው እንጂ እሷ አይኖረው ምን ያደርጋል ብሎ አባር ቸነፈር የመታውን ነቀዝ የበላውን ዋግ የመታውን ስንዴ ሂዶ ካለምጣ ድንጋይ ላይ አፈሰሰ። የልቡን ጠማምነት የመስዋዕቱን አለመበጀት አይቶ አልተቀበለለትም። ኢነጸረ እግዚአብሔር ላዕለ ቃየል ወላዕለ መሥዋዕቱ እንዲል እንዳልተቀበለለትም ሲያጠይቅ ከሰማይ ቁራ መጥቶ በትኖበታል። አዘነ። ሰይጣን መጥቶ በአምሳለ ወሬዛ መጥቶ ኦ አዛን ምንት ያቴክዘከ፣ አንተ ጎልማሳ ምን ያሳዝንሃል አለው። እኔ አላዝን ማን ይዘን? አዳም አባቴ ቢያደላ በኔ፣ እግዚአብሔር ፈጣሪ ቢያደላ በኔ አለው። አይዞህ አንተ ታገባቸዋለህ ብሎ በአምሳለ ሰብእ መስሎ አንዱ በአምሳለ ሰብእ አንዱ በአምሳለ ቁራ መጥቶ በአምሳለ ሰብእ የመጣው በአምሳለ ቁራ የመጣውን በድንጋይ ቢለው ሞትኩ ብሎ ተንደፋድፎ ሲወድቅ አየ። እንዲህ አድርገህ አትገድለውም አለው። ከዚያ አብነት ነስቶ ገድሎታል። ሞተ ትመውቱ ተብሎ ነበር እንጂ ሰው ሙቶ አያውቅም ነበርና መግደል ጨንቆት ነው። አንድም ሲበትንበት ጊዜ ቢበሳጭ በድንጋይ ብሎ ሞት ብሎ ሲወድቅ አየው። ከዚህ አብነት ነስቶ ገድሎታል። ነዓ ንፃእ ሐቅለ ወንዛዋ፣ ና እንጫወት ብሎ ወደ በረሃ ወሰደው። ከዛ እሸቱን እንኩቶውን ሲበሉ ውለው ና ውሃ እንጠጣ ብሎ ወሰደው። ቀድሞ እሱ ጠጣ፣ በኋላ እሱ ጠጣለሁ ሲል በድንጋይ ጨፍልቆ ገድሎታል። ጌታ በደመና ሆኖ ቃኤል ቃኤል አይቴ ሀሎ አቤል እኁከ አለው። ቦኑ አነ ዐቃቢሁ ለአቤል አለው። ኩን ርዑደ ወድንጉፀ ብሎ ረግሞታል። አዳምም ሂዶ ቃኤል ቃኤል አይቴ ሀሎ አቤል እኁከ አለው። ደሙ ቃኤል እኁየ ቀተለኒ፣ ቃኤል እኁየ ቀተለኒ ብላ መስክራበታለች። ቦኑ አነ ዐቃቢሁ ለአቤል አለ። ኩን ርዑደ ወድንጉፀ ብሎ ረግሞታል። ቅጠል በረገፈ ወፍ በበረረ ቁጥር ሲደነግጥ ኑሯል። ዛሬም በግፍ ነፍስ የሚገል ደም የሚያፈስ ቅጠል በረገፈ ወፍ በበረረ ቁጥር ሲደነግጥ ይኖራል። አቤል ማለት ኖላዌ አባግዕ፣ የኖላዌ አባግዕ ደመና በኵረ ቅቱላን ማለት ነው። ኖላዌ አባግዕ አለ በግ ይጠብቅ ነበርና፣ ደመና አለ ደመና አገልጋይ ነው። እሱም እናት አባቱን በቅን አገልግሏልና፣ በግ አለ በግ የዋህ ነው። ቢገለው ሲያውቅ መሄዱ የዋህነቱ ነውና፣ በኵረ ቅቱላን አለ ከእሱ አስቀድሞ የተገደለ የለምና። ቃየል ማለት ጥሪት ተጋብኦ መስተገብረ ምድር ማለት ነው። ጥሪት አለ ልጅ ለእናት አባቱ ጥሪት ነውና፣ ተጋብኦ አለ ልጅ ለልማዱ ከእናቱ ዘር ከአባቱ ዘር ከእናቱ ደም ይዞ ይወለዳልና፣ መስተገብረ ምድር አለ ጉዛም ገበሬ ነበርና፣ በኵረ ቀታልያን አለ ከእሱ አስቀድሞ የገደለ የለምና።
ሂሩቱ ለሴት።
የሴትን የደግነቱን ዋጋ የምታሰጪው አንቺ ነሽ አለ። የሴት ደግነቱ ምንድን ነው ቢሉ እናት አባቱን ደግነቱ አልታወቀም፣ አንድም ታውቋል። አክብር አባከ ወእመከ የምትል ሕገ ኦሪት እንድትሰራ ያውቋልና እናት አባቱን በቅን አገልግሏል እና አዳምና ሔዋን በሞተ አቤል አዝነው 14 ሱባኤ ሳይገናኙ ኖረዋል። ሁለት ወር ቆዩ ቢሉ ይሆናል። ከዚህ በኋላ መልአኩ መጥቶ አቤል ወልድከ ናሁ ተሳለመ ዕፃዊሃ ለገነት፣ አቤል ልጅ በእደ እግዚአብሔር ለመያዝ በቃ ነው። ከዚህ በኋላ ተገናኝተው ሴትን ወልደዋል። ሴት ማለት ምትክ ተክለ አቤል ማለት ነው።
ወምግባራቲሁ ለሄኖክ።
የሄኖክን የሥራውን ዋጋ የምታሰጪው አንቺ ነሽ። ይህ ሄኖክ በዓለም የሚኖር ቤት ሰርቶ ትዳር ይዞ ልጅ ወልዶ የሚኖር ነበረ። እግዚአብሔር እንጂ ንጹሕ ባሕሪ ነው ብሎ 6 ዘመን ከምግብ ከውሃ ተከልክሎ ኖሮ በብሉይ ሥጋ ታድሶ ወደ ገነት አድርጓል ወደ አርጓል። ይህም ሞት እንዳለ በአቤል ሕይወት ትንሣኤ እንዳለ በሄኖክ ታውቋል። በአቤል አፍርሆሙ ወበሄኖክ አንቅሆሙ እንዲል ከአቤልም ምግባር የሄኖክ ምግባር ይበልጣል። አቤል ወንድሜ ምግባር ቢሰራ ሞተ እንጂ ምን ተጠቀመ ሳይል ምግባር ትሩፋት ሲሰራ ኑሯልና ምግባራት ብሎ አበዛ፣ የሥራ ስልት ስልቱ ብዙ ነውና። ሄኖክ ማለት ታደሰ ማለት ነው። አዳም አትብላ ያለውን በልቶ ብልየተ ነፍስን እንዳመጣ ይህ ከምግብ ከውሃ ተከልክሎ ተሐድሶ ነፍስን አምጥቷልና።
ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ።
ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ። ኖህ ከማየ ሥራዌ ከማየ ድምሳሴ የዳነባት መርከብ አንቺ ነሽ። ጌታ ዓለሙን ሁሉ የማጠፋ ነኝና የምትድንበትን መርከብ ስራ ብሎ ለኖህ ነገረው። መላእክት ከገነት ቀሊላን ቀሊላኑን እጽዋት እያመጡለት ያን እየተከለ ቀድሞ የደረሰውን እየቆረጠ ሲሰራ ሰብአ ትካት መጥተው ምን እየሰራህ ነው አሉት።
ጌታ ዓለሙን ሁሉ የማጠፋ ነኝና መርከብ ስራ ብሎኝ እሰራለሁ፣ የምትድኑበትን መርከብ ስራ ብሎኝ እሰራለሁ፣ እናንተም የምትድኑበትን መርከብ ስሩ አላቸው። ለመሆኑ በምን ያህል ዘመን እመጣለሁ ብለሃል አሉት። በ120 ዘመን አላቸው። ይህማ ጥሩ ሆኗል። 100ውን ዘመን የፈለግነውን አድርገን በ20ው ዘመን ንስሐ እንገባለን አሉ። ወእምቅድመ 100 ዓመት ቆሙ ዕፀዊሃ ለገነት እንዲል 100 ዘመን ሳይፈጸም ሰርቶ ጨርሷል። አቆልቋያን 300 ክንድ ወርዷን 50 ክንድ ቁመቱን 30 ክንድ አድርገው ብሎታል። ወዘትተርፍ አሐቲ በእመት ግበር ተስራሐ፣ ክንድ ሙሉ ሲቀር የአዳራሽነቷን መስኮት አውጣላት፣ ማየ አይህም መጉደሉን መሙላቱን የምታይበት ብሎታል። ሱሪኤል መልአክ በክንፉ ጋርዶለታል፣ ማየ አይህ ገብቶ እንዳያጠፋው። ሰርቶ ከጨረሰ በኋላ ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት አስገብቷል። ለዘር ለቀለብ አስገብቷል። አንድም መልአኩ በአውታረ ነፋስ ሰብስቦ አስገብቶለታል። በአቆልቋይ አድርጓቸዋል ያሉ እንደሆነ ክቡዳኑን ከታች ቀሊላኑን ከላይ፣ እንደ ደርብ ነው ያሉ እንደሆነ ክቡዳኑን በታች ቀሊላኑን በላይ አድርጓቸዋል። ሴት ልጆቹን በግራ ወንድ ልጆቹን በቀኝ፣ እሱ አጽመ አበውን አጽመ አዳምን ይዞ በመካከል ሆኗል፣ አይጠረጠርምና። ልጆቹን ግን በግራ በቀኝ ያደረገው በሩካቤ እንዳይገናኙ ብሎ ነው። ሰርቶ ከጨረሰ በኋላ 6 ቀን ታገሳቸው። ስለምን ቢሉ ቢመለሱ ብሎ፣ እንዳይመለሱ የማያውቅ የለምን ቢሉ እሱማ ታግሷቸው አልነበረ፣ እነሱ በእልህኝነታቸው ጠፉ እንጂ ለማለት። የግንቦት ጨረቃ ሰርቅ ባደረገ በ12 በሰማይ በሰባት ወገን በጉልቻ ጉልቻ የሚያካክል በረዶ ወርዶ ራሳቸውን ቀጠቀጣቸው። በምድር በሰባ ወገን እሳት ፈልቆ አቃጥሏቸዋል። ያን ጊዜ ይቺ መርከብ እየተንሳፈፈች አራራት ቀርዱ ደርሳለች። ይኸው ምሳሌ ነው። ታቦት የእደ እግዚአብሔር በውስጥ ያሉ የጻድቃነ ብሊት፣ በአፍአ ያሉ የኃጥአነ ብሊት፣ ጻድቃነ ብሊትን ስቃየ ገሃነም አላገኛቸውምና ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ስቃየ ገሃነም እንዲል፣ አንድም በውስጥ ያሉ የጻድቃነ ሐዲስ በውጭ ያሉ የጻድቃነ ብሊት ምሳሌ፣ አንድም መርከብ የእመቤታችን ሶስት መሆኗ የንጽሐ ሥጋ፣ የንጽሐ ነፍሷ፣ የንጽሐ ልቡናዋ ምሳሌ፣ ኖህ የጌታ መግባቱ የመጸነሱ፣ መውጣቱ የመወለዱ ምሳሌ፣ በውስጥ ያሉ እመ አምላክ ወላዲተ አምላክ ብለው የሚማጸኑ፣ በአፍአ ያሉ እመ አምላክ ወላዲተ አምላክ ብለው የማይማጸኑ። አንድም መርከብ የቤተ ክርስቲያን ሶስት እርከን መኖሯ መቅደስ ቅድስት ቅኔ ማህሌት አላት እና በውስጥ ያሉ ያመኑ፣ በአፍአ ያሉ ያላመኑ። አንድም መርከብ የጥምቀት ምሳሌ ሶስት እርከን መኖሯ ሶስት ጊዜ ብቅ ጥልቅ ብለን አንድ ልብሰ ብርሃን ለብሰን እንወጣለን እና አንድም በአብ በወልድ በመንፈስ ቅዱስ ስም የመጠመቃችን ምሳሌ። ኖህ ማለት ተረፍ ረፍት ማለት ነው።
ቡራኬሁ ለሴም ወክፍል ሎቱ።
ወክፍል ሎቱ፣ ሴም ተባርኮ ተመርቆ ያገኛት እድል ፈንታው ጽዋ ተርታው አንቺ ነሽ። ከጥፋት ውሃ በኋላ በመልአኩ ዳኝነት በኖህ ሽማግሌነት ቀኝ ቀኙን ለያፌት ግራ ግራውን ለካም መሃል መሃሉን ከምስራቅ እስከ ምዕራብ ለሴም አካፍሏቸዋል። ጌታ ተአምራት ያደረገባቸው እነ ሎዛ፣ እነ ቀራንዮ፣ እነ ደብረ ሲሃት የሴም ዕጣዎች ነበሩና ቡራኬሁ ለሴም አለ። ሴም ማለት ሰናይ፣ ስዩም፣ ብሩክ፣ ፍጹም ማለት ነው።
ተናግዶቱ ለአብርሃም።
ተናግዶቱ ለአብርሃም፣ አብርሃምን በአራቱ ማዕዘን ዘመድ ዘመድ የምታሰኙ አንቺ ነሽ። አንድም ሃይማኖቱ ይላል፣ ለአብርሃም የሃይማኖቱን ዋጋ የምታሰጪው አንቺ ነሽ። ከዚህም ሴሩ የተባለ ሰው ነበረ። ብሩ የተባለ ልጅ አለው። ወእንዘ በቆኡ ተመስጠ ሕፃን ይላል። በሕፃንነቱ እንዳለ ሞተበት፣ ሐዘን ጸናበት፣ አስከሬኑን ይዞ የማያስቀርብ ሆነ። ዘመዶቹ ከእህል ተከልክሎ እሱስ ሊሞት አይደለም ብለው ሴሩ። አንተ እኮ በከንቱ ትደክማለህ እንጂ እንዲህ ካለ ቦታ ልጅ የሚያስነሳ ሰው አለ፣ ሂደህ አምጣ አሉት። እውነት መስሎት ሲሄድ እሱን ቀብረው እንጨት ጠርበው ዓይን እጅ እግር አውጥተው ቀለም ቀብተው ልብስ አልብሰው ጠበቁት። ሲመጣ ሴሩ አንተ በከንቱ ደከምክ እንጂ ልጅህማ እኮ ተነሳ አሉት። ገብቶ ልጄ ግን ነው አለው። ብሎታል። ይሄማ ምን ላድርግልህ አለው። ስገድልኝ አለው። ይሄማ መነሳቱ አምላክ ቢሆን አይደለም ብሎ ሰግዶለታል። ከዚህ በኋላ በዛ ያደረ ሰይጣን ከዚህ ቦታ ወርቅ አለልህ እያለ እያመጣ ከበረ። እንዲህ ያደረጉት ሰዎች ልጅህን ብኑን እንጠይቀው እያሉ ሲሄዱ አይሆንም ልጅን ታዳክሙብኛላችሁ እያለ ከለከላቸው። እኛ ጠርበን ባቆምነው ጣዖት ደግሞ እንዲህ ይለናል እያሉ በዛው ልክ ጣዖት እየጠረቡ የሚያቆሙ ሆኗል። ሰይጣን በዛው ልክ እያደረ የሚያስመልካቸው ሆኗል።
ይህ ሲያያዝ ከአራተኛው ትውልድ ደርሷል። ሴሩህ ናኮርን፣ ናኮር ታራ፣ ታራ አብርሃምን ይወልዳል። የአብርሃም አባት ታራ ጣዖት እየጠረበ ይሸጥ ነበረ። ከዕለታት አንድ ቀን ጣዖት ተርቦ አዘጋጅቶ አብርሃም እንካ ወስደህ ሽጠና አለው። ተሸክሞ ሲሄድ መንገድ ላይ ሲደርስ በራበኝ አብላኝ፣ ጠማኝ አጠጣኝ አለው። ዝም አለው። ባይሆን እሺ አጫውተኝ፣ ጨዋታ እኮ ሐዘን ይከፍላል አለው። ዝም አለው። ሂዶ ተለቅ ካለ ቦታ ላይ ሆኖ ከገበያ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይራመድ አምላክ አለላችሁ ኑ ግዙ አላቸው። የሚያውቁት ዛሬስ አብርሃም የታራ ልጅ አብርሃም ልቡና ተነሳው ማለት ነው ብለው ዘበቱበት። የማያውቁት ደግሞ እሱ የናቀውን አምላክ ማን ሊገዛው ብሎ ነገሩ እንደዋዛ አዩበት። ተሸክሞ ሲመለስ ራበኝ አብላኝ፣ ጠማኝ አጠጣኝ አለው። ዝም አለው። አሁንም እሺ አጫውተኝ አለው። ዝም አለው። እኔ አላውቅ ብዬ ነው ያንተማ በዕለተ ሠሉስ የተፈጠርክ ዕፅ አይደለህምን ብሎ ከድንጋይና ድንጋይ መካከል አድርጎ ሰባብሮ ጥሎታል። አምላኩን ሰብሯልና አምላክ ይሻል፣ ነፋስን ላምልክ ብሎ አሰበ። ነፋስ ኃያል ነው። የሚወጣበት ፍኖቱ ሆህቱ፣ የሚሄድበት ፍኖቱ አይታወቅም። ይህን ላምልክ ኃያል ነው፣ ዛፉን ባህሩን ያነዋውጻል አለ። ቢመረምር ተራራ ሲያስቀረው አይቶ ይህስ ሕጸጽ አለበት ብሎ እሳትን ላምልክ ብሎ አሰበ። እሳት ኃያል ነው፣ እርጥቡን ደረቁን ያቃጥላል። ይህን ላምልክ ብሎ አሰበ። ቢመረምር ውሃ ሲያጠፋው ተራራ ሲገድበው አይቶ ይህስ ሕጸጽ አለበት ብሎ ውሃን ላምልክ ብሎ አሰበ። ውሃ ጽሩይ ነው፣ ቢታጠቡት ያነጻል፣ ቢጠጡት ያረካል። ይህን ላምልክ ብሎ አሰበ። ቢመረምር በአፈር ሲገድቡት ተራራ ሲያስቀረው ከፈለጉት ቦታ ሲወስዱት አይቶ ሕጸጽ አገኘበት። ይህስ አምላክ አይደለም ብሎ ተራራውን ላምልክ ብሎ አሰበ። ይህንንም ቄሮ ነፋስ መጥቶ ሲበታትነው አየ። ይህስ አምላክ አይደለም ብሎ ፀሐይን ላምልክ፣ ብርሃኑ ጽንፍ እስከ ጽንፍ ይደርሳል፣ እርጥቡን ያደርቃል፣ ደረቁን ያቃጥላል ብሎ አሰበ። ይህም መዓልትና ሌሊት ሲፈራረቁ አይቶ ይህስ አምላክ አይደለም ብሎ አምላከ ፀሐይ ተናበበኒ ብሎ ወደ ፈጣሪው አመለከተ። ያን ጊዜ አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ወነዓ ውስተ ብሔር ዘአነ አርእየከ ለዘባረከከ ባርኮ ለዘረገመከ ረግሞ ብሎ እግዚአብሔር ተናገረው። እሱም ተመራምሮ እንዲህ ፈጣሪውን አውቋል። ፈጣሪውም እንዲህ ብሎ መልሶለታልና እንዲህ አድርጎ አግኝቷልና የሃይማኖትን ዋጋ የምታሰጪው አንቺ ነሽ አለ። አንድም ተናግዶቱ ተአንግዶቱ ይላል። ለአብርሃም የእንግድነቱን ዋጋ የምታሰጪው አንቺ ነሽ አለ። ወደ ፈርዖን ወደ አቤሜሌክ በሄደ ጊዜ ዘመድ ዘመድ ተብሎ ብለው ተቀብለውታልና ይህ ሁሉ የጌታ የእመቤታችን ባህሪ በሱ ቢኖር ነውና። አንድም አአንግዶቱ ይላል። ለአብርሃም እንግዳን የማስተናገድ ዋጋውን የምታሰጪው አንቺ ነሽ አለ። አብርሃም ከተመሳቀለ ጎዳና ቤቱን ሰርቶ እንትን ድንኳኑን ተክሎ የወጣ የወረደውን ሲመግብ ይኖር ነበረ። ሶስት እንግዶች ሊበሉ ሊጠጡ ወደ እሱ ሲሄዱ ጸላዔ ሰናያት መንገድ ላይ ሆኖ ራሱን ከስክሶ ደሙን አፍሶ አጥንቱን ገምሶ የተቀደደ ልብስ ለብሶ እዛ ጠበቃቸው። ወዴት እየሄዳችሁ ነው አላቸው። ከአብርሃም ቤት ሂደን በልተን ጠጥተን አረፍ ብለን እንመጣለን ብለን አሉት። እንዲህ መስሏቸዋል። አብርሃምማ ዛሬማ የቀድሞ አብርሃም አይደል። እንደምታዩት እኔም ልበላ ልጠጣ ብሄድ ራሴን ገምሶ አጥንቴን ከስክሶ ደሜን አፍሶ ልብሴን ቀዶ ሰደደኝ። አብዶ አላቸው። ከመሞት መሰንበት እንዲሉ እውነት ነው ይሄስ አብዷል ብለው ተመልሰው ሄደዋል። እስከ 3 ቀን ድረስ እንግዳ ከለከለበት። ከ3 ቀን በኋላ አብርሃም ግብር ሳያስገባ ቆይቶ ምንስ ቢሆን ፈጣሪዬ በዝናብ አብቅሎ በፀሐይ አብስሎ ቢመግበኝ ያለ እንግዳ እመገባለሁን ብሎ እንግዳ ፍለጋ ቢወጣ ሥላሴን ከመምሬ አድባር ዛፍ ስር ተቀምጦ አገኛቸው። ገሐሡ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ከባሪያችሁ ቤት ገብታችሁ አረፍ በሉ አላቸው። ደክሞናል፣ ካልተሸከምከን ካላዘልከን አንሄድም አሉት። እሺ ብሎ በርከክ ብሎ አንዱን አዝሎ ሲሄድ ሁለቱ በግብረ አምላካዊ ከቤቱ ተቀምጠው አግኝቷቸዋል። ሶስት መሆናቸውን አውቆ ሳራን ሶስት መስፈሪያ ዱቄት አድርገሽ አንድ አድርገሽ ጋግሪው አላት። በኋላም ወይፈን አርዶላቸዋል። አቅረበ ሎሙ ሐሊበ ወዕቋነ ወእጉለ ላህም ሱባ ይላል። ያን አርዶላቸው ተመግበዋል። ሥላሴ በሉ ማለት ግን ቅቤን እሳት በላ ማለት ነው። ተጫዋተው ተስፋውን ነግረውት ሲወጡ፣ ልደተ ይስሐቅን ነግረውት ሲወጡ አንዱ መለስ ብሎ አነ ከመ ዮም እገብእ ኀቤከ ብሎ ተስፋውን ነግሮታል እና ተስፋውን ነግሮታልና የአብርሃም የእንግድነቱን ዋጋ የምታሰጪው አንቺ ነሽ አለ። አብርሃም ማለት አበ ውሑዳን ማለት ነው። አብርሃም ማለት አበ ብዙኃን ማለት ነው።
መዓዛሁ ለይስሐቅ።
የይስሐቅን የመዓዛውን የመስዋዕቱን የመስዋዕትነቱን ዋጋ የምታሰጪው አንቺ ነሽ። መስዋዕት አለ መስዋዕት አቅርቦ ነበርና፣ መስዋዕትነት አለ ሊሰዋ ነበርና። አብርሃም ጌታ ብዑል ዐርከ አብርሃም በዲበ ምድር ብሎ ተናገረ። መላእክት ይህን ሰምተው ብፁዕ አብርሃም ዐርከ እግዚአብሔር ብለው አመሰገኑት። ወተሰምዐ ቃላት በሰማያት ይላል። ሰይጣን ይህን ሰምቶ አሁን ወዳጄ ወዳጄ ትለዋለህ እንጂ በስተርጅና የወለደውን ልጁ ሰዋልኝ ብትለው እኮ አይሰዋልህም አለው። አብርሃም ጌታም የአብርሃም ጽድቁ ዜና ሃይማኖቱን የሰይጣንን ሐሰቱን ለመግለጽ አብርሃም አብርሃም ሡዕ ይስሐቅሃ ወልደከ ዘታፈቅር አለው። አሁን ሰይጣን ባለሟል ሆኖ እግዚአብሔርም የሰይጣንን ነገር የሚሰማ ሆኖ አይደለም፣ የአብርሃም ዜና ሃይማኖቱን ለዓለም ለመንገር ነው እንጂ። አብርሃምም ሳራን ብነግራት ነግህ ሰልስት ስትል ታዳክመኛለች፣ ከፈጣሪ ታጣላኛለች ብሎ ለእሷ ሳይነግር ሁለቱን ብላቴና አስከትሎ እሳቱን ወቅለምቱን ይዞ 3 ቀን ተጓዘ። ሶስት ተራራ አገኘ። ከመካከለኛው ተራራ አንድ ብርሃን ተተክሎ አገኘ። ከዚህ ሰዋ ሲለኝ ነው ብሎ ብላቴኖቹን እናንተ እዚህ ቆዩ፣ አነ ወወልድየ ሰጊደነ ንገብእ፣ እኔና ልጄ ሰግደን እንመለሳለን ብሎ እሳቱን ወቅለምቱን ይስሐቅን አሸክሞ ሲሄዱ ከተራራው ደረሱ። አይቴ ሀሎ በግዑ ዘይከውን ለምሥዋዕ፣ አባቴ ሆይ ለመስዋዕት የሚሆነው በጉ ወዴት አለ? ዕፀ እሬኢ ኵናተ እሬኢ፣ እሳቱን ወቅለምቱን አያለው አለው። በግዑሰ የአምር ኀበ ሀሎ እግዚአብሔር፣ በጉንስ እግዚአብሔር ያዘጋጃል አለው። ጸብጸብ ሲጸፈጽፍ አየው። አባቴ እንደውም ልትሳይ እኔ ልትሰዋኝ ነው መሰለኝ አለው። እሱ መሆኑን ባያውቅ አንድም ያውቃል፣ ሊያናግረው ቢሻ ልጄ አትጎዳበትም ብዬ ነው እንጂ አዎን አለው። እንኪያስ አንተ ሽማግሌ እኔ ወጣት ነኝ፣ ስፈራገጥ እጅ እግርህን እንዳላስቆርጥህ እጅ እግርህን አስረህ አጋድመህ እረደኝ አለው። አንድም ዓይኔ በካና ነውና ዓይኔ ብክን ብክን ሲል አይተህ ራርተህ ብትተወኝ ከፈጣሪ ጋር ትጣላለህ፣ ራርተህ እንዳትተወኝ አለው። አንድም እሱ ራሱ የሕፃን ዓይኑ በካና ነው። ብክን ብክን ሲል አይቼ ራርቼ ብተወው ከፈጣሪ ጋር እጣላለሁ ብሎ አጋድሞ ሊያርደው መጥባሕቱን ሲያነሳ አብርሃም አብርሃም ወአስከቦ ለይስሐቅ ወልዱ ይላል። አጋድሞት እንዳለ አብርሃም አብርሃም ኢታብእ እዴከ ዲበ ይስሐቅ ቍልዔየ አለው። ቀና ብሎ ቢመለከት በዕፀ ሳቤቅ የታሰረ ቀንድና ቀንዱ ያልከረከረ አጥራቂ አይደለ ጸዓዳ በግ በዕፀ ሳቤቅ ታስሮ ሲወርድ አየው። ይህን ሰዋ ሲለኝ ነው ብሎ ይስሐቅን ፈቶ እሱን ሰውቶታል። ይህም ምሳሌ ነው። አብርሃም የእግዚአብሔር አብ፣ ይስሐቅ የወልደ እግዚአብሔር። አሕዛብ ልጁ ባይሆን ነው እንጂ ለልጁ ልጁ ቢሆንማ መች እንዲህ ያደርገው ነበር ባለው ጊዜ እንኳንስ የባሕሪ ቸር እግዚአብሔር የጸጋ ቸር አብርሃም ለአንድ ልጁ ለይስሐቅ መች ራራለት ለማለት ፍጻሜ ምሳሌ ያዘዋውራሉ። አብርሃም የእግዚአብሔር አብ፣ ይስሐቅ የዚህ ዓለም፣ በግ የወልደ እግዚአብሔር ምሳሌ ነው። በግ ከወደ ሰማይ ወርዷል ያሉ እንደሆነ ቀዳማዊ ልደቱን መናገር ነው። እምኀበ አልቦ ነው ያሉ እንደሆነ ከአዳም መንጋ ተገኝቷል ያሉ እንደሆነ ዳህራዊ ልደቱን፣ ከእምኀበ አልቦ ነው ያሉ እንደሆነ ቀዳማዊ ልደቱን መናገር ነው። ከወደ ሰማይ ወርዷል ያሉ እንደሆነ ከሰማየ ሰማያት መውረዱን መናገር ነው። ያ ጻዕዳ እንደሆነ ጌታንም ጻዕዳ በመለኮቱ ይለዋልና፣ ያ ቀንድና ቀንዱ ያልከረከረ አጥራቂ አይደለ እንደሆነ ጌታን መርገመ ሥጋ መርገመ ነፍስ የለበትም እና። አንድም ይስሐቅ የመለኮት በግ የትስብእት ምሳሌ፣ ስለት የሕማም የሞት፣ ሰይፍ የመንፈስ ቅዱስ መስዋዕት ማድረጉ በመንፈስ ቅዱስ ነውና ሕማም በስለቱ በይስሐቅ ላይ እንዳላረፈ ሕማም ሞትም በትስብእት ነው እንጂ በመለኮት ያለመሆኑ ምሳሌ። ሁለት ቀንዶች የፈያታዊ የሁለት አቅርንት የአምስቱ ቅንዋት ምሳሌ፣ ምሳሌ ዘያሐጽጽ፣ ሁለቱ ብላቴኖች የፈያታዊ ዘየማንና የፈያታዊ ዘጸጋም፣ ተራራው በቁሙ የቀራንዮ፣ ዕፁ የዕፀ መስቀል፣ ህሊና አብርሃም የመቃብር ወሶበ በህሊናሁ ይላል። በሰዋ በሶስተኛው ቀን ነቅቷልና ሲሄድ 3 ቀን ሲመለስ 3 ቀን ፈጅቶበታል። ይህም የስድስቱ ሕማማት ምሳሌ ነው። ይስሐቅ ማለት ትስብእት ማለት ነው።
ወሰዋስዊሁ ለያዕቆብ።
የያዕቆብ መሰላል አንቺ ነሽ። ያዕቆብ ማለት አይቃጼ ሰኮና አኀዜ ሰኮና ማለት ነው።
ወናዛዚቱ ለዮሴፍ።
ዮሴፍን በምድረ ግብፅ ሳለ አይዞ አይዞ እያልሽ የምታረጋጊው አንቺ ነሽ። ዮሴፍ ማለት ገበገባኒ ማለት ነው። አመት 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 ድገመኝ ማለት ነው። የጋፋት ሰው አዲስ እሸት ሲቀምስ ገበገባኒ እንዲል አመት አመት ድገመኝ ሲል ከገረዷ ከባላ በኋላ ወልደዋለችና።
ጽላት ዘሙሴ።
ማንሻ ነው።
አሴኪ ሴተ በእንተ ኩሉ ዘገበርኪ ሊተ።